ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ይህ አውደ ቱሪስት ነው። አውደ ቱሪስት ሳምንታዊው ጊዜውን ጠብቆ እነሆ መጥተናል። እንዴት አለፈ ሳምንቱ? እኛ ሳምንቱን በቱሪዝም ይዘን መጥተናል። ሳምንቱን እንዴት አሳለፋችሁ? እንግዲህ ሳምንቱ ጥቂት የማይባሉ የቱሪዝም ክስተቶች ተከስተው ያለፉበት ነበሩ። እነሱን ለእናንተ ጀባ ብለን እንግዳም አለን። እንግዳችንን አስተዋውቀን ወደ ዕለታዊ ፕሮግራማችን ወደ ማስተዋወቅ እንገባለን። እንግዲህ ክቡራትና ክቡራን አድማጮቻችን፣ እንግዳዬን አስተዋውቄ ፕሮግራሜን እጀምራለሁ። ከዛም በኋላ ደግሞ በቱሪዝም አንዳንድ ክስተቶች አሉ። እነሱን ጀባ ብዬ የተለመደው ፕሮግራማችን እንከውናለን ማለት ነው። እንዴት አለፈ? እንዴት ነበረ ፕሮግራሜ? እንግዲህ የመጀመሪያው ፕሮግራሜ ክፍል የሚሆነው እንግዳዬን ማስተዋወቅ ነው። እንግዳዬ አቶ ዘጸአት ይባላሉ። ዘጸአት፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ፕሮግራምህን ትንሽ አዛብተናል እና አንዳንዴ በምንጋብዝበት ሰዓት የተለያዩ ውጣ ውረዶች ይኖራሉ። ጊዜህን ሰውተህ እዚህ ድረስ መጥተህ ይህንን interview ልትሰጠን ወይም ደግሞ ከእኛ ጋር ቆይታ ልታደርግ ፍቃደኛ ስለሆንክ በእኛም በአዋሽ ሬዲዮ ስምም እናመሰግናለን። እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁኝ። እኔም እንግዳ አድርጋችሁ ስለጋበዛችሁኝና ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። ያክብርልኝ።
እንግዲህ አንተ ብዬ ነው፣ ትንሽ አንድ ሰፈር ነን፣ በእድሜም ብዙ አንራራቅም።
ያ፣ ልክ ነህ።
እንግዲህ ክቡራትና ክቡራን አድማጮቻችን፣ አቶ ዘጸአት በክስታኔ ጉራጌ ማህበረሰብ የአዳብናና የተለያዩ ባህል ትውፊቶች አሉና እነሱን ወደ መድረክ በማምጣት በማስተዋወቅ ላይ ትልቅ አስተዋጽኦና አሻራ ያለው ወጣት ነውና ምን ቆይታችን የሚሆነው በዚህና በዚህ ዙሪያ ነው። ከዛ በፊት ግን አንዳንድ ክስተቶች፣ የቱሪዝም ክስተቶችን እንዲሁ ጀባ ብዬ አልፋለሁ እና አዲሱ የሚኒስቴር መስሪያ ቤት ወይዘሮ ሙፈሪያት ካሚል ይመሩታል። የቱሪዝም ስራ ማሰልጠኛ ኢንስቲትዩትም በዚሁ የአዲሱ የሚኒስቴር መስሪያ ቤት ስር ይሆናል ማለት ነው። ለዚህ ሚኒስቴር መስሪያ ቤት ተጠሪ የሚሆነው የቴክኒክና ሙያ ማሰልጠኛ ኢንስቲትዩት የግብርና ቴክኒክና ስልጠና ኮሌጅ ነው። ወይዘሮ ሙፈሪያት የሚመሩት ሚኒስቴር መስሪያ ቤትም የስራ ክህሎት ሚኒስቴር ነው። እንግዲህ ይህንን ማንሳት የፈለግንበት ምክንያት የአንጋፋው የቱሪዝም ማሰልጠኛ ኢንስቲትዩት አንድ የዛ አካል ወይም ተጠሪ ተቋም ስለሆነ ነው። ከዚህ በፊት ለባህልና ቱሪዝም ሚኒስቴር ነበር ተጠሪነቱ። አሁን ግን የስራ ክህሎት ሚኒስቴር ሆኗል። ሌላው የባህልና ቱሪዝም ሚኒስቴር ተብሎ ይጠራ የነበረው ሁለት ቦታ ተከፍሏል። የባህልና ስፖርት ሚኒስቴር እና የቱሪዝም ሚኒስቴር ሆኖ ሁለት ቦታ ተከፍሏል። ይሄም አንዱ መስሪያ ቤት ሁለት የተለያዩ ዘርፎች ወይም ደግሞ ብዙ ያልተራራቁ ግን የተለያዩ ዘርፎችን በመምራት የተለያዩ መደራረቦች እና ሶስት ስፖርት፣ ባህል፣ ቱሪዝምን አንድ ቦታ ተደርጎ የተለያየ የስራ መደራረብ ሆኖ አንዱን ነገር ላይ ውጤታማ መሆን ስላልተቻለ እና በሌሎች ተዛማጅ ምክንያቶች ሊቀየር ሁለት ቦታ ሊከፈል ችሏል እና የባህልና ስፖርት ሚኒስቴር የአቶ ቀጀላ መርዳሳ ናቸው። እንግዲህ አቶ ቀጀላ መርዳሳን መልካም የስራ አመት እንዲሆን እንመኛለን። የሚቀጥለው 5 ዓመታት መልካም የስራና የስኬት የባህሉንና የስፖርቱን ዘርፍ አንድ ደረጃ ወደፊት የሚያመጡበት እንዲሆንላችሁ በአዋሽ እና በአውደ ቱሪስት ስም መልካም ምኞታችን ነው። የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ ናቸው። ለሳቸውም መልካም የስራ ጊዜ እንመኛለን። እንግዲህ የዋናው አብይ የቱሪዝም ዜናችን በዚህኛው ሳምንት የባህልና ቱሪዝም ሚኒስቴር ሁለት ቦታ ተከፍሏል። ይህም የስፖርትና የባህል ሚኒስቴር፣ የቱሪዝም ሚኒስቴር ተብሎ ሁለት ቦታ ተከፍሏል። ስፖርትና ባህል አቶ ቀጀላ መርዳሳ ሚኒስቴር ሆነው ተሹመዋል። የቱሪዝም ሚኒስቴር ደግሞ አምባሳደር ናሲሴ ጫሊ ተደርገው ተሹመዋል። መልካም የስራ ዘመን ለሁለቱም ሚኒስቴር መስሪያ ቤት እየተመኘን ወደ ፕሮግራማችን እንመለሳለን። እንግዲህ መልካም ቆይታ ከኛ ጋር እንዲሆንላችሁ እየተመኘው በ website ኣችን www.awash.net ታገኙናላችሁ። በፌስቡክ ገጽ አዋሽ 90.7 ኤፍኤም ብላችሁ Search ብታደረጉን ታገኙናላችሁ። ዩቲዩብ ደግሞ አዋሽ.90.7 ኤፍኤም ብትሉ ታገኙናላችሁ። በዛውም እንግዲህ ቴሌግራምና ኢንስታግራም ላይ አዋሽ ኤፍኤም 90.7 ብላችሁ ብትፈልጉን እዛውም አለን። እንግዲህ ክቡራትና ክቡራን አድማጮቻችን መልካም ቆይታ ከኛ ጋር እንዲሆንላችሁ እየተመኘን ወደ እንግዳዬ እንግዲህ ዘጸአት፣ እስኪ ማህበራችሁን ስም በማስተዋወቅ እንጀምር።
የማህበራችን ስም አዳብና በክስታኔ ዓለም አቀፍ ወጣቶች ማህበር ይሰኛል። የተመሰረተው በዚህ በ2013 ጥቅምት ላይ ነው። ሀሳቡ ግን ከዛ ቀደም ብሎ ነበር የተጀመረውና ይህንን ባህሉን ለማስተዋወቅ በፌስቡክ አንዳንድ ጽሁፎችና ጥረቶች እናደርግ ነበር እና ያንን ሀሳቦች እያዳበርን መተን ነው ወደ ማህበር ደረጃ እንዲደርስ ያደረግነው ማለት ነው።
እስኪ ምናልባት አዳብና ለማያውቁ አድማጮቻችን አዳብና ምንድን ነው? እስኪ ከቃሉ ተነስተን ምንድን ነው፣ ይህንን ካነሳን በኋላ ምን ይዛችሁ ተነሳችሁ? ምንድን ነው የመጨረሻ አስግባችሁ? ምን ይዛችሁ ተነሳችሁ?
አዳብና ማለት ያው ብዙ ኢትዮጵያውያን አያውቁትም፣ ግን በጣም የሚገርም የሚደንቅ ባህል ነው። የሚከበረው በክስታኔ ቤተ ጉራጌ አካባቢ ነው እና ከመስቀል ጋር ተያይዞ መስቀል ከተከበረ ጀምሮ በሰፊው በገበያና በየአድባራቱ መከበር ይጀምራል ማለት ነው። እና ይህንን ባህል ለማስተዋወቅ ነው። ይህን አንዱ የማህበሩ ዓላማ ይህንን አዳብና የሴቶች የልጃገረዶችና የወጣት ወንዶች የመጫወታና የመተጫጫ ፕሮግራም እሱን ለማስተዋወቅ ነው አንዱ የተመሰረተበት ዓላማ ማለት ነው። ይህ ማህበር እንግዲህ አዳምና ምንድን ነው ስንል አዳብና አባቶቻችን እንግዲህ ከ800 ዓመት በፊት በጎርደና ሴራ ያስቀመጡት ስርዓት ነው። ትርጉሙ ምንድን ነው? አባቶች ሲናገሩ አዳም እና ነው፣ አዳምና ሔዋን የሚል ትርጉም ነው ያለው እና ይሄ ማለት ምንድን ነው? አዳምና ሔዋን የሚተዋወቁበትና የሚተጫጩበት እና የራሳቸው ጊዜ የሚያሳልፉበት ማለት ነው ተብሎ መተርጎም ይቻላል። ምክንያቱም አዳምና ሔዋን በነጻነት ያለማንም ጣልቃ ገብነት የሚተጫጩበትና የሚጫወቱበት ጊዜ ነው ማለት ይቻላል። ይህንን ማለት ሴት ወጣቶች ልጃገረዶችና ወንድ ወጣቶችን ይወክላል ማለት ነው። ስለዚህ አዳምና የሚለው ቃል የመጣው አዳምና ሔዋን፣ ከዛ ቃሉ እየተሻሻለ መጥቶ አዳብና ሆኗል ማለት ነው።
መልካም፣ እንግዲህ እጅግ ይበል የሚያሰኝ ነው ትርጉሙ። ምናልባት እስኪ ወቅቱን ብዙ ጊዜ ክቡራትና ክቡራን አድማጮቻችን ሁላችንም እንደምናውቀው ከሐምሌ፣ ነሐሴ፣ መስከረም፣ ጥቅምት አካባቢ መባቻ ድረስ ያለው የሴቶች ወር ይሉታል ብዙ ጊዜ። ምክንያቱም ሐምሌ 16 አካባቢ አሸንዳ፣ ሻደይ፣ ሶለል ይከበራል። ይህም በብዛት ወንዶች የሉበትም ማለት ሳይሆን በሴቶች ጭፈራ ወይም በሴቶች ነጸብራቅ፣ በሴቶች የጭፈራ ነጸብራቅ የሚታወቅ ወይም ደግሞ የምናውቀው ባህል ነው። ከዛም በኋላ ወደ መሀል አገር ስንመጣ ይሄ እንቁጣጣሽም እየተባለ ይጨፈራል በሁሉም የሀገሪቷ አካባቢ ማለት ይቻላል እንቁጣጣሽ። ከዛ ወደ ኦሮሚያ አካባቢ፣ ወደ ኦሮሚያ የሀገራችን ክፍል ስንሄድ ሺኖዬ ብለው ያከብሩታል ሴቶች ሺኖዬ ሺኖዬ። እንደዚሁ ደግሞ በተመሳሳይ ወደ ቤተ ጉራጌ ወደ ሶዶ ክስታኔ አካባቢ ስንሄድ እንደዚህ አዳብና እና የተያያዘ ነገር ያለው ይመስላል። እንግዲህ እስኪ አዳብና አሁን ከዘረዘር ናቸው ምንድን ነው ለየት የሚያደርገው? ምን አንድነት አለው?
ለየት የሚያደርገው ምንድን ነው? አንደኛው የሴቶችና ወንዶች የልጃገረዶችና ወጣት ወንዶች የመተጫጫ ፕሮግራም መሆኑ ማለት ነው። እና እንደዚህ አይነት ኢትዮጵያ ውስጥ በብዛት አላየውም እና ይሄ ለየት ያደርገዋል ብዬ አስባለሁ። እና ሌላው ምንድን ነው? ልጃገረዶችና ወንዶች በነጻነት እንትናቸውን፣ ሀሳባቸውን፣ ልምዳቸውን እና ፍላጎታቸውን የሚገልጹበት ስርዓት ነው። እና ይሄ ደግሞ አውሮፓውያን ከመሰልጠናቸው በፊት ከ800 ዓመት በፊት ኢትዮጵያውያን የሴቶች የልጆች መብት የሚያከብር ስርዓት እንደነበራቸው፣ በተለይ አውሮፓውያን እንደሚሉት barbaric እንዳልነበርን፣ ሴቶች በፍላጎት መርጠው ተመርጠው እንደሚተጫጩ እንደነበር የሚያሳይ ትልቅ እሴት ያለው ባህል ነው እና ይሄ ለየት ያደርገዋል ብዬ አስባለሁ። ሻደይ አሸንዳንም አይቻለሁ መቀሌ ላይ እና የሚመሳሰሉ ነገሮች አሉት ከጨዋታዎቹ። ለምሳሌ ሴቶች እንግጫ መንቀል ይጀምራሉ እንቁጣጣሽ ሊከበር ሲል፣ ወንዶችም እንደዛው የተለያዩ እንትኖች ዝግጅት ያደርጋሉ ከደመራ ጋር ከተለያዩ ነገር የተያያዘ ማለት ነው። እና ጨዋታቸው የሴቶችን አጉልቶ ማሳየቱ ከአሸንዳና ከሌሎቹ እንደዚህ አሁን ኦሮሚያ ላይ እንቁጣጣሽ ኖዬ ከሚሉት ባህል ጋር የሆነ የሚያያዝ ነገር አለው እና ይሄ ነው እኔ ባለኝ experience።
ይበል ነው። እስኪ ከዚሁ ጋር አያይዘን ምንድን ነው ለምሳሌ በዓለ ኩነቶቹ መሀል መሀል ላይ የሚደረጉ ነገር፣ ለምሳሌ ቅድመ ዝግጅቱ ሴቶቹ ሆነ ወንዶቹ ለበዓሉ የሚያደርጉት ቅድመ ዝግጅት አለ። ሴቶቹ እስኪ በሴቶቹ ይብሳልና እንደዚህ አይነት ለምሳሌ አሸንዳም ሻደይም ሶለልም ወይም ሽኖዬም ሴቶች በጣም የሚዘጋጁበት ነውና አዳብና ሴቶቹ እንዴት አድርገው ነው የሚዘጋጁ? ቅድመ ዝግጅታቸው ምን ምንድን ነው? አሁን ቀደም ብለህ የጠቀስከው ነገር አለ፣ እንግጫ ብለሃል። ሌሎቹንም ወንዶችም በወንዶችም በኩል ያለው እስኪ።
አሪፍ። ዝግጅቱ ለአዳብና የሚከበረው ክብረ በዓል ዝግጅቱ የሚጀምረው ከቡሄ እለት ጀምሮ ነው። ወንዶች ከቡሄ እለት ጀምሮ ይጀምራሉ ማለት ነው። ደመራ በመደመር ይጀምራሉ እና በዛውም ክረምቱን ማለፉ ጅራፍ በመተኮስና የተለያዩ ነገሮች ጨዋታዎችን በመጫወት ይጀምሩታል። ከዛ ደመራው የቆመበት በክስታንኛ ቋንቋ ምጅር ይባላል። ይቆማል በአንዱ መንደር በሽማግሌ በተባለው ወይም ደግሞ ታላቅ በሆነው አካባቢ ይቆምና እዛ ላይ ማታ ማታ መጫወት ይጀምራሉ። ሴቶችና ወንዶች ማለት ነው። ክብ ሰርተው ከምሽት ከ1 ሰዓት እስከ 4 ሰዓት ባለው እዛው መጫወት ይጀምራሉ። በዚህ ጊዜ ምንድን ነው የሚያደርጉት? አንደኛ ጨዋታውን ምን አይነት ጨዋታ እንደሚጫወቱ ምናምን practice ያደርጋሉ። ትንንሽ ልጆችም ከእነሱ መማር ይጀምራሉ። ከዛ እየሄደ ይመጣል፣ እስከ መስቀል ድረስ ይህንን ማድረግ ይጀምራሉ ማለት ነው። በመሀል ደግሞ እንቁጣጣሽ ይደርሳል። እንቁጣጣሽ ሲደርስ ሴቶቹ ሀይ ሀይ የሚባል ጨዋታ፣ ሀይ ሀይ በእንቁጣጣሽ ነው ይባላል በክስታንኛም። ከእንቁጣጣሽ ከምናውቀው እንቁጣጣሽ ተመሳሳይ ሆኖ የቋንቋና የግጥሞች የጨዋታ አይነት የተወሰነ ልዩነት ይኖረዋል እና በዋዜማው ቀን እንግጫ በመንቀል ግንባራቸውና ወገባቸው ላይ በማሰር በነጋታው በእንቁጣጣሽ ዕለት ሀይ ሀይ እንቁጣጣሽ ነው እያሉ ይጨፍራሉ ማለት ነው። ይሄም ምንድን ነው? አንደኛ ያው የተለመደው በኢትዮጵያ የሚታወቅ እንቁጣጣሽን ለማክበር ነው። ሁለተኛው ደግሞ ለአዳብናቸው የተለያዩ መዋቢያ ለመግዛት የተለያዩ ብሮችን፣ ይቅርታ፣ ፍራንክ ለማግኘት ሀይ ሀይ እያሉ በየሰው ቤቱ እየዞሩ በየአካባቢያቸው አገራቸው በሚያካልል ሁኔታ እየዞሩ ያንን ያገኛሉ ማለት ነው። ሳንቲም ያገኛሉ። ያንን ሳንቲሞች አንደኛ ለመዋብ ማስቲካ፣ ከረሜላ፣ ሎሚ በበዓሉ ጊዜ ለመግዛት ይጠቀሙበታል። ሌላው ከውበት አንጻር የሚዘጋጁት ጸጉራቸው ሹሩባ በጣም የሚያማምሩ ሹሩባ መሰራት ይሰራሉ። እንደገናም ደግሞ ቅባት አሁን ለምሳሌ አደስ የሚባል አለ። በቅቤ በጣም ጥሩ ጠረን፣ በጣም ደስ የሚል ጠረን ያለው አደስ፣ እሱን ያዘጋጃሉ፣ እሱን ይቀባሉ። ብዙ ነገሮችን ያደርጋሉ።
ምናልባት እንሶስላ
እንሶስላም አሁን አሁን እንትን እያለ ነው እንጂ መጀመሪያ ላይ ያንን ያደርጉ ነበር። እንደገናም ደግሞ ልብስ በጣም ጥሩ ጥሩ ልብሶችን ያዘጋጃሉ። ምክንያቱም ይሄ የእሷ እድል ነው፣ የሴቶች እድል ነው አዳብና ማለት ነው። እና አዳብና ሴት አትከለከልም፣ እንዳትሄድ አትከለከልም። ምክንያቱም የእሷ እድል ነው፣ የወደፊቱ ዕጣ ፈንታዋ የሚወሰነው የትዳር አጋሯ የምታገኝበት ስለሆነ ቤተሰብም የምትፈልገው ነገር ያሟላላታል። እንደገናም ደግሞ ባህሉ የሚከበርበት ቦታ እንዳትሄድ አትከለከልም እና ስለዚህ አምራ ተውባ ነው ለመታየት የምትሞክረው። እና ምናልባት እዛ ላይ የሚከወኑ ክዋኔዎችን ልግባ።
ይቻላል፣ ይቻላል።
ወደዛ
በእለቱ ቀን ምን ይደረጋል?
በእለቱ ቀን ምንድን ነው? ሴቶቹ እንግዲህ የሴቶቹ ድርሻ ምንድን ነው? አምረው ተውበው መታየት ነው። እና የወንዶቹ ደግሞ ምንድን ነው ድርሻው ምንድን ነው? የተለያዩ ጨዋታዎች አሉ እዛ። የታወቀው ያው ጉሮሮ ማንጎሮ ይባላል፣ የጉራግኛ ጭፈራ ማለት ነው። እሱን ክብ ሰርተው የተለያዩ ጭፈራዎችን በማሳየት አንዱ የሚታየው አዳብና ላይ ይሄ ጭፈራ ነው። እዚህ ላይ ሴቶችም ወንዶችም ይሳተፋሉ። ግጥም ከበሮ ይኖራል። ግጥም በየተራ እየተቀባበሉ ይጨፍራሉ። ከዚህ ሌላ ደግሞ ወንዶች ጥንካሬያቸውና ብቃታቸውን ለሴቶች የሚያሳዩበት ሌሎች ጨዋታዎች አሉ። ለምሳሌ እላፊ አጋት ይባላል። አንድ ሰው ቀጥ ብሎ ቆሞ ከ20 ሜትር አካባቢ በመሮጥ ሌላኛው ወንድ ደግሞ ተንደርድሮ መጥቶ ያንን ማለፍ አለበት።
ተንደርድሮ
እግሩ ሳይነካ እጁን ብቻ ትከሻው ላይ በመጫን ዘሎ ማለፍ አለበት እና ይሄ ምንድን ነው? ሴቶች ይህንን ያያሉ። የትኛው ወንድ ነው ጎበዝ፣ የትኛውን ጠንካራ የሚለው ነገር ይለኩበታል ማለት ነው። ሌሎች ትርጉሞችም አሉት ይሄ ጨዋታው ማለት ነው። ሌላው ደግሞ ሌላው ጨዋታ ምንድን ነው? ዝላይ፣ የርዝመት ዝላይ የምንለው አሁን ኦሎምፒክ ላይ የምናየው ነበር፣ እኛ ጋር ከ800 ዓመት በፊት ነበር እና ያንን እሱም የጥንካሬና የብቃት መለኪያ አድርጎ ወንዶች የሚፈተኑበት ነው እና ሴቶችን ያያሉ። ወንዶችን የሚመርጡበት እና ሴቶች ወንዶችን የሚያማልሉበት ማንን ነው የኔ ባል የሚለው ነገር የሚያዩበት በዛ ነው እና እስከ 6 ሜትር 7 ሜትር የሚዘሉ ወጣቶች አሉ። አሁን ባልሳሳት እስከ 9 ሜትር ነው መሰለኝ ዓለም አቀፉ የርዝመት ዝላይ ሪከርድ ማለት ነው። እና ያ ሁለት ብትሮች ይቀመጣሉ። አሁንም ከ20 ሜትር ከተወሰነ ሜትር ዘለው የማለፍ አለባቸው ማለት ነው። እና እንትኑ ባለፉ ቁጥር እንትኑ እየጨመረ ነው የሚሄደው፣ ርዝመቱ እየጨመረ ይሄዳል። እና ይሄ አንዱ ክንውን ነው አዳብና ላይ የሚከወን። ሌላው ደግሞ ሰባ ይባላል። ሰባ ምንድን ነው? አንድ መሀል ችካል ተቸክሎ በገመድ ገመድ ይኖራል። 2 ሜትር ወይ 3 ሜትር ገመድ ይወጠራል። እሱ ላይ አንድ ሰውዬ ያንን ገመድ እየዞረ እንትን ይላል።
ኮባ መጠምጠም ነው።
እንደ መጠምጠም ሳይሆን ኮባ ነገር አለ። ያንን ኮባ እዛ ላይ ይሰበስባል መሀል ላይ እና ሌሎች እንትኖች አሉት የእሱ ተፎካካሪዎች አምስት ስድስት ሊሆኑ ይችላል። እሱ ምንድን ነው የሚያደርገው? ያ ነገር መጠበቅ ነው። ያንን እንደ መሳሪያ ነው እና መጠበቅ ነው የሚኖርበት እና ከተወሰደበት ሙሉ ለሙሉ ከተወሰደበት በተወሰደበት የኮባ ተንቦሽላ ይባላል በክስታንኛ፣ በሱ እያባረሩ ይመቱታል። ግን እሱን አንዱን ወታደር ወይም ደግሞ አንዱን አጥቂ ከነካ ግን እሱ አሸናፊ ይሆናል ማለት ነው። ይህንም አንዱ ጨዋታ ነው። ሌላም ነጆ አራጆ የሚባል አለ። እሱም እንደዚሁ አንዱ ወገብ ላይ በመውጣትና እንደገና ደግሞ በመቀየር ወደ ላይ ሎሚ ወይም ኳስ በመወርወር የሚያሳዩት ባህል ነው። ይህም በነገራችን ላይ ፊልም ላይ የፊልም ኢንዱስትሪ ላይ በ short film ኢንዱስትሪ አሸናፊ ሆኗል፣ ሌሎች ተጠቅመውበት ማለት ነው። ምክንያቱም ምንን ያሳያል? አንዱ ይወጣል፣ አንዱ ይወርዳል፣ ዲሞክራሲን እኩልነትን ያሳያል ብለው ይናገራሉ እና ምሁራን። እና እነዚህ ጨዋታዎች አዳምና ላይ የሚታዩ ናቸው። ሌሎችም አሉ ወጣ ያሉ እንትን ማለቱ፣ መተያየቱ፣ መጠቃቀሱ፣ ሎሚ መወራወሩ፣ እንደገና ደግሞ ወንዶች የትኛዋ ነች የምታምረው የትኛዋ እያሉ ሻሽ እያወለቁ እንደዚህ እየጎነተሉ ምናምን ያያሉ እና ሴቶች ደግሞ በመሽኮርመም በተለያየ ነገር እንትናቸውን ይገልጻሉ ማለት ነው።
ለምሳሌ እስኪ ለአድማጮቻችን ግልጽ ለማድረግ ያክል አንድ ወንድ አንድ ሴትን ወደደና ፍቅሩን ወይም እንደወደዳት እንደፈለጋት በምን አይነት መንገድ ሊገልጽላት ይችላል? ከዛም በኋላስ ያለው ስርዓት ምንድን ነው? ወደዳት፣ ከዛም በኋላ ወደ ቤተሰብ ወይም ደግሞ ወደ ሽምግልና የሚካሄድበት ስርዓት ምን ይመስላል? ለምሳሌ መጀመሪያ እንዴት ይገልጽላታል?
አዎ፣ እንግዲህ አዳብናው ላይ ወንዱ አይኑ ያረፈባት ወጣት ወይም ግቡል ካለች ምንድን ነው የሚያደርገው? አንደኛ ሎሚ በመወርወር እንትን ይላታል ማለት ነው። ሎሚ ይወረውርና ይመታታል እና የልጅቷን ፍላጎት ያያል። እና ልጅቷ ምንድን ነው
ፍላጎቷን በምን ትገልጻለች?
ፍላጎቷን የምትገልጸው ምንድን ነው? የወረወረው ሎሚ አንስታ በመምጠጥ ነው ፍላጎቷን የምትገልጸው ማለት ነው። እና ያኔ ወንዱ እንደተቀበለችውና እንደፈለገችው ያረጋግጣል ማለት ነው። ሌሎችም አሉ። አሁን ለምሳሌ ሄዶ ከረሜላ፣ ማስቲካ በጓደኞቿ በኩል በመስጠት ሊሆን ይችላል። አንዳንዴ ሎሚ በማይኖርበት ጊዜ ማስቲካ ይገዛና በጓደኞቿ በኩል ይሰጣታል። ከማን ነው ትላለች ሲሰጣት ማለት ነው። ከተቀበለች ስለዚህ እሷም ፍላጎት አላት ማለት ነው። ተቀብለዋለች ማለት ነው። ስለዚህ ያንን ካደረገ በኋላ፣ ከተቀበለችው በኋላ ምንድን ነው የሚሆነው? ወንድየው ቤተሰቡ ጋር ይሄድና ወይም ደግሞ ጓደኞቹን ያማክርና የልጅቷ ቤተሰብ የት አካባቢ እንደሆኑ፣ እንደዚህ ጎሳቸው፣ በጉራጌ ባህል ተመሳሳይ ጎሳ ስለማይጋባ ጎሳቸው፣ አካባቢያቸው እና የተለያዩ ነገሮችን ያጠናል ወደዛ ሰፈር ማለት ነው። እሱ ሳይሆን ወይ ጓደኞቹ ወይ ደግሞ በቤተሰቡ በኩል ጥናት ይደረጋል እና ስለ ቤተሰቦቹ። ከዛ ምንድን ነው የሚደረገው? ሽማግሌ ይላካል እና ሽማግሌ ምጅ የሚባል ነገር አለ። ሽማግሌ ወደ ሴቷ ቤተሰብ ይላካል። ከዛ የሴቷ ቤተሰብ ቀጠሮ ይሰጣሉ ወይም መልስ ይሰጣሉ። ሁለተኛ ቀጠሮ ይደረጋል። ከዛ ቸግ የሚባል ነገር አለ። ይሄ የሰርግ ስርዓቱ ሲሄዱ ነው። ቸግ ማለት ቀለበት ስነ ስርዓት እንደማለት ነው፣ እንደ ጥሎሽ ማለት ነው። እና እንደዚህ እያለ ወደ ሰርግ ይደርሳል ማለት ነው። ምንድን ነው በዚህ ስርዓት በዚህ ጊዜ ልጆቹ በሚመጣው አዳብናም እየተገናኙ ይጫወታሉ ማለት ነው። እስኪጋቡ ድረስ እስከ 3 ዓመት፣ በአንድ ዓመትም ሊያልቅ ይችላል፣ ግን እስከ 3 ዓመት ይቆያሉ።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን አዋሽ ሬዲዮ 90.7 ላይ በማድመጥ ትገኛላችሁ። ለሀሳብ አስተያየታችሁ 011 554 3319 ላይ ሀሳባችሁን ልታካፍሉን ልታጋሩን ትችላላችሁ። እንዲሁም በጽሁፍ 6804 ላይ ሀሳባችሁን ልታካፍሉን ወይም ልታጋሩን ትችላላችሁ። ዌብሳይታችን www.awash.net ነው። በፌስቡክ ደግሞ አዋሽ 90.7 ኤፍኤም ብትሉ ታገኙናላችሁ። እንዲሁም በዩቲዩብም እንገኛለን። ኢንስታግራም፣ ቴሌግራም ገጾቻችን ላይ መከታተል ትችላላችሁ። መልካም ቆይታ ከአውደ ቱሪስት ጋር እንዲሆንላችሁ እየተመኘን እንግዲህ የተወሰኑ መስመር ላይ አድማጮች እየገቡ ነው። ዛሬ የአድማጮችን ወደ መስመር የማስገባት መርሃ ግብር ስላልያዝን ይቅርታ እንጠይቃለን። ሲሳይ አያሌው ከቃሊቲ ደውሎልን ነበረ። በላልዲ ይምጣ ብሎሃል።
ዲጨ ዲጨ በላልዲ ይምጣ ይምጣ ቢዋኩ።
እና ሲሳይ የሚገርም ሀሳብ፣ በአጋጣሚ ወደ አጨበር ቆኝ አካባቢ ሄጄ ነበር በስራ አጋጣሚ። ስለ አካባቢው ቃል የለኝም ነው የሚለው እና አላወራህም፣ ገና ብዙ ታወራለህ፣ በጣም ብዙ ነው፣ በጣም ብዙ የሚነገር ነገር አለ ነው የሚለው ሲሳይ አያሌው።
እውነቱ ነው፣ እውነቱ ነው። ገና ቀንጨብ አድርገን ነው እያወራን ያለ ነው።
አዎ፣ ሲሳይ አያሌው እጅግ አድርገን እናመሰግናለን። እንግዲህ በዚሁ አጋጣሚ ክቡራትና ክቡራን አድማጮቻችን በሌላ ምዕራፍ ደግሞ እንደዚሁ አቶ ዘጸአትን ጋብዘን እንደዚህ የሚኖረን ቆይታ አለንና እስኪ ከጸጋዬ ቶሎሳ ሙዚቃ ተመልሰናል። እንግዲህ ቀኑን አዳብና አዳብናን እያሸተት ነው። እንግዲህ እስኪ መስቀልና አዳብና ምን የሚያገናኛቸው ነገር አለ? ከመስቀል አሁን ከመስቀል በኋላ ነው ብዙ ጊዜ አዳብና መስቀል በዋለበት ነውና ተያያዥነት ምን ታሪካዊ ዳራ ወይም ትውፊት አላቸው?
ያው መስቀል የራሱ የሆነ ሃይማኖታዊ ትውፊት አለው፣ አመጣጥ አለው። እንግዲህ አዳብናውም ከዚህ ጋር ተያይዘው ነው የሚከበረው ማለት ነው። የሚጀምረውም በ16 በደመራ ቀን ነው የሚከበረው እና እንግዲህ እንደሚመስለኝ ብዙ በዚህ ላይ ብዙ የተጻፈ ነገርና የተጠኑ ነገሮች አላገኘውም። ነገር ግን ያው አዲስ ዓመትም ነገር ከመሆኑ የተነሳ ወጣቶች አበቦች የሚፈነዱበት ጊዜ ስለሆነ የወጣቶችና የሴቶች ጊዜ ነው ማለት ይቻላል እና ያንን ጊዜ ተጠቅመው ወጣቶች እንትናቸውን የሚገልጹበት፣ እንደገና ደግሞ ከስራ ከአዝመራ የሚያርፉበትና አበቦች የሚፈነዱበትና የሚታዩበት ጊዜ ስለሆነ፣ የወጣቶች ጊዜ ስለሆነ ነው ብዬ ነው አንድ ላይ የተሳሰሩት ብዬ ነው የማስበው። እና በጉራጌ ደግሞ ያው መስቀል ታውቃለህ ለየት ይላል እና እንዲያውም ወደ 12 ምናምን ነው የሚጀምረው መስቀል እና የተለያዩ የራሳው ስያሜና ሂደቶች አሉትና።
ዛሬ አዳብና ላይ ስለሆንን ወደ መስቀል አንገባም። ምክንያቱም መስቀል በጉራጌ ሰፊ ትርጉምና ሰፊ ትንታኔ ያለውና አዳብና ላይ ብቻ እንቆይና ምናልባት ያው ፈጣሪ እንደፈቀደ ለወደፊት መስቀል ላይ ብቻ የሚያተኩር ፕሮግራም ይኖረናል። ክቡራትና ክቡራን አድማጮቻችን ይቅርታ እየጠየቅን ነው እንግዲህ ነካ አርጋችሁ ጠፋችሁብን እንዳይሉን ነው። እስኪ እንግዲህ አዳብና ላይ እንቀጥል።
አዎ፣ እና አዳብናው በ16 የደመራ ቀን ነው የሚጀምረው እና ከዛ ቀጥሎ በተለያዩ ቀናቶች የገበያ ቦታና በየአድባራቱ የታወቁ ቦታዎች አሉ እና በዛ አካባቢ መከበር ይቀጥላል ማለት ነው እስከ ጥቅምት 5 ድረስ ማለት ነው። መስቀልም በነገራችን ላይ የመስቀል ዝግጅት ከ12 ይጀምራል እስከ ጥቅምት 5 ነው። መስቀል በጉራጌ ማለት ነው የሚያልቀው፣ አለቀ የሚባለው እና መሶብ ታጥቦ ምናምን የሚሰቀለው ጥቅምት 5 ነው። አዳብናውም የሚያልቀው በዛ አዎ።
ጥቅምት 5።
ስለዚህ መስቀልና አዳብና በጣም የተቆራኙ ነገሮች ናቸው ማለት ይቻላል።
ይበል ነው እንግዲህ። ምናልባት አዳብናን ከቱሪዝም አንጻር ቦታው አካባቢው፣ ክቡራትና ክቡራን አድማጮች፣ ምናልባት እኔ የቱሪዝም ባለሙያ ነኝ፣ ጋዜጠኛ ብቻም አይደለሁም እና የተለያዩ አካባቢዎችን የማየት አጋጣሚው አለና የጉራጌ አካባቢ ባለው የቱሪዝም ወይም የተፈጥሮ ሀብት ያልተጠቀሙ ወይም ያላቸውን ነገር ያልተጠቀሙ ማህበረሰብ አንዱ ነውና ወደ ዶርዜ፣ ወደ ጨንቻ አካባቢ፣ ወደ አርባ ምንጭ፣ ወደ ጋሞ ጎፋ አካባቢ ያለና ያላቸውን የተፈጥሮ የቱሪዝም ሀብት በሚገባ ተጠቅሟልና ምናልባት አዳብናን ከቱሪዝም ጋር አያይዛችሁ ያቀዳችሁት ነገር ካለ፣ ምክንያቱም በተለያየ የስራ አጋጣሚም ሆነ በተለያዩ አጋጣሚዎች አካባቢውን እኛም በደንብ እናውቀዋለን እና ምንም የቱሪዝም እንቅስቃሴ የሌለበት፣ ምናልባት ጥያ ትክል ድንጋይ ብዙ ጊዜ ፈረንጆች ወይም የሀገር ውስጥ ቱሪስቶች ደርሰው የመመለስ ነገር፣ ሌላው ግን የተሸፈነ ነገር አለና ምን ያሰባችሁት ነገር አለ?
ያው እንደ ዓላማ ብዙ ነገር ነው ያሰብነው እና እንዳልከው አካባቢው በጣም ትልቅ በባህልም በሌሎች ነገሮችም እምቅ የሆነ ሀብት ኖሮት ሳለ ግን ገና በቱሪስቶች ያልታየና በኢትዮጵያ ሕዝብም ዘንድ ብዙ ግልጽ እና ያልታወቀ ቦታ ነው ማለት ይቻላል እና ከአዲስ አበባ በ100 ኪሎ ሜትር ርቀት ላይ ይገኛል። በአለም ገና አዋሽን፣ ሌመንን፣ ተሬን አልፎ ጥያ እንገባለን። ከጥያ እስከ ቡታጀራ ባለው አካባቢ ደጋማና ቆላማ የአየር ንብረት ያለው ቦታ ነው እና በዛ አካባቢ ነው ባህሉ የሚከበረው እና ይህንን ባህላችን ያው ሊጠፋ ደርሶ ነው አሁን እንግዲህ መነሳሳቱ የተፈጠረው ማለት ነው። አልተጠቀምንበትም ማለት ይቻላል። የአካባቢው ሕዝብም እንደ ኢትዮጵያ እንደ ሀገርም አልተጠቀምንበትም። በጣም ድንቅ በጣም ውብ የሆነ ባህል ነው። እነዚህ ነገሮች ፈረንጆች ቢያገኙት እንዴት እንደሚያሳድጉት፣ እንዴት ወደ ኢኮኖሚ ወደ ቱሪዝም እንደሚቀይሩት እናውቃለን እና ይሄ በጣም እጅግ ውብ የሆነ ባህል የቱሪስት መስህብ ቦታ ማድረግ እንችላለን ብለን ተነስተናል እኛና አንደኛው ከጥያ ትክል ድንጋይ ጋር አያይዘን የቱሪስት መዳረሻ ልናደርገው አስበናል እና ጥያ ትክል ድንጋይ እንደሚታወቀው በዩኔስኮ ተመዝግቧል እና አሁን ዘንድሮ ትልቁን ፌስቲቫል ያደረግነው እዛው ግቢ ውስጥ ነው። ይህንን ጨዋታውን ሙሉን ነገር ያደረግነው ማለት ነው። ለምንድን ነው? አንደኛ የአካባቢው ተወላጆች ጥያንም ባህሉንም ታድመው አይተው እንዲሄዱ ነው። ዋናው ደግሞ ትልቁ ነገር ምንድን ነው? ለመስቀል ለተለያዩ ለአሸንዳ ቱሪስቶች ይመጣሉ ወደ ኢትዮጵያ ማለት ነው።
እነዚያ የመጡት ለመስቀል የመጡት ቱሪስቶች መስቀልን ብቻ ሳይሆን አዳብናንም አይተው እንዲሄዱ፣ በዛውም ጥያንም አይተው እንዲሄዱ ለማስተሳሰር ነው የፈለግነው። እና በ17 ምናምን መስቀል ላይ አክብሮ 100 ኪሎ ሜትር ወደማይሞላ ቦታ ደግሞ በ18 እስከ ጥቅምት 5 ባሉት ጊዜያቶች ያንን ድንቅ የሆነውን በዓል እንዲያይ በሚቀጥለው ከቱሪዝም ሚኒስቴር ጋር በመነጋገር፣ ከአካባቢው ቱሪስት ጽሕፈት ቤቶች ጋር በመነጋገር እቅዶች አለን፣ ፓኬጅ እንዲኖር ማለት ነው። እና በትልቅ ደረጃ ነው የምናስበው፣ ብዙ እቅዶች አሉን።
መልካም፣ እንግዲህ እስኪ ይሄ አዳብና ባህል በቤተ ጉራጌ በየትኛው የጉራጌ ክፍል ይከበራል በብዛት፣ ወይስ በሁሉም ቤተ ጉራጌ ይከበራል ወይስ እስኪ ምናልባት ጂኦግራፊውን ለማያውቀው እዚህ አካባቢ የሚለውን ነገር።
ይቅርታ፣ ምንድን ነው አዳብና የሚከበረው በክስታኔ ቤተ ጉራጌና በዶቢ ክስታኔ የሚባሉ almost ተመሳሳይ የሆኑ አካባቢዎች ናቸው። እዛ አካባቢ ነው የሚከበረው እና በሁሉም ጉራጌ ቤተ ጉራጌ በአሁኑ ሰዓት አይከበርም። ምናልባት ከዚህ በፊት በጥንት ጊዜ ይከበር ይሆናል፣ ምክንያቱም አንድ ማህበረሰብ ስለሆነ የሚል ግምት አለ። ነገር ግን በአሁኑ ሰዓት ባህሉ የሚታወቀው በክስታኔ ቤተ ጉራጌና በዶቢ ቤተ ጉራጌ ነው።
እስኪ ጂኦግራፊያቸው የት አካባቢ ይገኛሉ? ከማዕከላዊ ሸዋ ላይ እንደሚገኝ ግልጽ ነው።
አዎ፣ በጣም ቅርብ ነው። ከአዲስ አበባ ናዝሬት እንደማለት ነው እና ከ100 ኪሎ ሜትር ጥያን እንደርሳለን። ከዛም የተለያዩ እንትኖች አሉት፣ ሀገሮች አሉት እዛው አካባቢ ደጋማ የሆኑ እስከ ቡታጀራ፣ እንደዚሁም በላይ በኩል ኦሊሶን እና በታች በኩል ደግሞ መቂን እና ዝዋይን ያዋስናል ማለት ነው።
መልካም፣ እንግዲህ እስኪ እንደው አዳብና ላይ ሰሞኑ አዳብና ስለነበረ አዳብና ላይ ትኩረት አድርገን ቆየን እንጂ ሶዶ ክስታኔ አካባቢ የሶዶ ክስታኔ ማህበረሰብ እንግዲህ በጣም ሰፊ ትውፊትና ባህል ያለው ነው። የጎርደና ሴራ ይሄ cultural political system ነው ይመስለኛል። ጎርደና ሴራ የሚል አለ። የገና ይሚር፣ ገናን በማስመልከት ይሚር ይሚር የሚባል አንድ ባህል አለ። አዳብና እንደ ሌላው እንሾሽላ ነው። እንሾሽላ በጣም የሚያምር፣ በጣም colorful የሆነ የጋብቻ ስነ ስርዓት ነው። እስኪ ከእንሾሽላ እንጀምር።
እሺ፣ እንሾሽላ እንግዲህ አሁን እንዲያውም ከጉራጌም አልፎ ወደ ሌሎችም ብሔረሰቦች እየመጣ ነው። አዲስ አበባ ላይ በጣም የሚገርም ደስ የሚል ባህል ነው። እንሾሽላ ምንድን ነው? አንድ ጋብቻ ወይም ደግሞ ሰርግ ከመሰረጉ በፊት እሁድ ለሚያገባው አርብ እንሾሽላ ይባላል። ምንድን ነው እንሾሽላ? የሴቷ ማግባት ቁርጥና ቁርጥ የሚሆንበት እና ከቤተሰቧ ጋር መለያየቷን የሚገልጸውና መሄዷን የሚገልጽ ነው። እንደገናም ደግሞ አንደኛ ጥንካሬ እንዲኖራት፣ ቤተሰቦቿ እንዲጥናኑ፣ እንደገና ደግሞ ታሪኳን፣ ባህሏን፣ ማንነቷን ይነግሯታል። እዛ ላይ የአበባዮ ነሽ እያሉ የእንትና ልጅ ነሽ፣ የዚህ ጀግና ልጅ ነሽ፣ እዛ ስትሄጂ እንዳትፈሪ፣ እኛ ታሪክሽ ይሄ ነው፣ አባትሽ እንደዚህ ነው፣ እንደዛ ነው እያሉ እያወደሱ፣ ቤተሰቧን እያወደሱ እንትን ይሉላታል፣ ይዘፈንላታል ማለት ነው። እሷም በዛ ቀን ማግባቷን በደንብ ትረዳለች ማለት ነው። እና ብዙ እንትኖች አሉት፣ ባህሎች አሉት። የጠላው፣ የጭፈራው ብቻ ብዙ ነው። ወንዱም ልክ እንደዛው እንሾሽላ ይባልለታል ማለት ነው።
ወንዱም ቤት አለ ማለት ነው። ሴቷ ቤት የበለጠ እንትን ምንድን ነው፣ አንድ አባባል አለ እና ሴት ልጅ ስትዳር ማልቀስ ወጓ ነው ይባላል። እና የተለያየ አጋጣሚ ላይ እንሾሽላ ላይ የመገኘት እንትኑ እድሉ ነበረኝ እና የማልቀሱ እንዳለ ሆኖ ሞላ ማልሞላ እያሉ የሚጨፍሯትም ነገር አለች። እስኪ ይሄ የማልቀሱ ምናልባት ከዜማው ጋር ካለው ስርዓት ጋር የተያያዘ ነው ወይስ ይሄ አባባሉ ነው? ስትዳር ወጉ ነው ማልቀስ?
ስትዳር ወጉ ነው ማልቀስ አንድ እሱም ነው። እንደገናም ደግሞ ምንድን ነው፣ ሴቷ በተለይ ምን ይሰማታል? ከቤተሰቧ ከእናቷ ልትለያይ ነው እና ያ ነው ብሶት ነው መሄዷ ቁርጥ በቃ ያን ቀን ነው በደንብ ከቤተሰቧ ልትለይ እንደሆነ የምታውቀውና ከቤተሰቧ ልትለይ እንደሆነ በማሰብ ነው እሷም ሆነ የእሷ ጓደኞች አብረው ነው የሚያለቅሱት በነገራችን ላይ። እና ከእሱም ጋር ተያይዞ እንዲያውም ኮሶ ወይም ከብሰ የሚባል አለ እና ያንንም የሚጠጡበት ቀን አለ። እና ምንድነው ይሄኛው ያው ከቤተሰቧ መለየቷን ነው የሚያስለቅሳት ብዬ ነው የማስበው።
መልካም፣ እንግዲህ እስኪ እንሶስላ እንዲህ ካልን ወደ የጎርድና ሴራ የ cultural politics system ነው መሰለኝ። እስኪ እሱን የተወሰነ እንበልና ሌሎችንም እናያለን።
እንግዲህ የጎርደና ሴራ በጣም ሰፊ የሆነ ስርዓት ነው በክስታኔ ቤተ ጉራጌ ማለት ነው። ከ800 ዓመት በፊት ሲተዳደሩበት የነበረ ስርዓት ነው። የጎርደና ሴራ ምንድን ነው? ህገ መንግስት ነው ማለት ይቻላል እና የተለያየ system ኦች አሉት በውስጡ የያዘ ነው እና ህዝቡ ፍትህን የሚያገኝበት፣ አስተዳደርን፣ አገልግሎትን እንደገና ደግሞ ዋስትናን የሚያገኝበት ስርዓት ነው እና ያንን ስርዓት እስካሁን ድረስ ከዘመናዊ ህግ ጋር ሲጠቀሙበት ኖረዋል ክስታኔዎች ማለት ነው። በሱ በጎርደና ሴራ ውስጥ ያው ሴራ ማለት በክስታኔ ቤተ ጉራጌ ህግ ወይም ስርዓት ማለት ነው እና ጎርደና ማለት ምንድን ነው? የትርጉሙ ጥሬ ቃሉ ለቤት ግድግዳ የሚያገለግል የማይበሰብስ እንጨት ነው፣ ፍልጥ እንጨት ነው እና ያ ጎርደና እኩል ሆኖ የሚቆረጥ ግድግዳው ክብ ተደርጎ እኩል ሆኖ የሚቆም ግድግዳ ነው። ያ ምንድን ነው የሚያሳየው? ሁሉም የማህበረሰቡ አባላት እኩልና ፍትሐዊ አገልግሎትና ለእኩል የሆኑ ማንነት እንዳላቸው የሚያሳይ ነው እና ያ የፍትህ የአስተዳደር ስርዓት ነው ጎርደና ማለት ይቻላል። እና በጣም የሚገርም ነው። በስሩ የተለያዩ እንትኖች አሉ፣ system ኦች፣ ሳቡኘት፣ የሀገር ሸንጎ እንደዚህ እያለ ይሄዳል ማለት ነው። እና ይሄ ጎርደና ሴራ ማህበረሰቡን ለረጅም ጊዜ ያለ ግጭት እና ያለ የተለያዩ እንትኖች ስርዓት አልበኝነት ሳይፈጠር ያቆየ ስርዓት ነው እና በጣም የሚገርም ስርዓት ነው ማለት ነው።
ምናልባት ከዚሁ ጋር በማያያዝ እስኪ አጠር አድርገህ የምትመልስልኝ አንዳንድ ስርዓቶች የባህላዊ የ political ወይም የባህላዊ political ስርዓቶች ምን ምን ይዛሉ ውስጣቸው? በብዛት አንዳንዶቹን ዳሰስ ለማድረግ እንደሞከርኩት የፖለቲካውና የመንፈሳዊ ስርዓቱንና የማህበራዊ ስርዓቱን አንድ ላይ አጣምረው ይይዛሉ። ጎርደና ሴራ ውስጥ ባህላዊና መንፈሳዊ ስርዓትን የምናይበት ሁናቴ አለ። ለምሳሌ ችግር ሲከሰት ወደ ፈጣሪ መጸለይ፣ እንደዚህ አይነት ነገር እስኪ ከዚህ ጋር
በትክክል አለ። እዚህ ጎርደና ሴራ ላይም እንደዚህ አይነት ነገሮች አሉ ማለት ነው። ምንድን ነው አንዱ ከመንፈሳዊ ጋር የሚያያዝበት አንድ ስርዓት አለ። ኬርታ የሚባል የስርዓት አለ። የእርቅና የጸሎት ስርዓት ነው እና በማህበረሰቡ ውስጥ የተለያዩ በደሎች ሲፈጸሙ በማህበረሰቡ አባላት ላይ ወይም ደግሞ ማህበረሰቡ አባላት ራሱ በተለያየ ሰዎች ላይ፣ በንብረት ላይ፣ በከብትም ላይ፣ በተለያየ ነገር ላይ በደል ግፍ በሚፈጸምበት ጊዜ ያ ግፍ እግዚአብሔር ይቅር እንዲልና እንዲወጣ ያ ሁሉም እንደ ማህበረሰብም እንደ ግለሰብም ለአምላኩ ተናዞ ይቅርታንና እንደገና ደግሞ ያንን በደል ወደ ልጆቹ እንዳይተላለፍ የሚያደርግበት ስርዓት አለ እና ይሄም ከጎርደና ሴራ ውስጥ የሚካተት ነው እና ስለዚህ ይካተታል ማለት ነው።
ይበል ነው እንግዲህ ክቡራትና ክቡራን አድማጮቻችን፣ ምናልባት ከባህል አንጻር ጎርድና ሴራን አንድ ቀን በሰፊው ትንታኔ ይዘን ምንገባ ይሆናል። እስኪ ሌላው ገና ላይ ይምር ይምር ነው። እስኪ ከቃሉ ተነስተን የተወሰነ ብለን ሰዓታችንም እየተገባደደ ነውና።
እንግዲህ ይምር ይምር ማለት በፀሐይ ማለት ነው። ይምር ወይም ኮከብ ወይም ፀሐይ ማለት ነው በክስታንኛ ቋንቋ እና ይምር ይምር ይላሉ። ሴቶች ልጆች እና ወጣት ወንዶች ትንንሾች ማለት ነው። እና ምንድን ነው ገና ላይ ነው ይሄ የሚከበረው ይሚሪምር። ሴቶች ቆሎ በቅቤ የታሸ ቆሎ፣ ጠላ ምናምን ይዘው ውጪ ባለ መስክ ላይ ቁጭ ብለው ወንፊት ይዘው ወደ ፀሐይ ዞረው ይሚሪሚር 1፣ ይሚሪሚር 2፣ ይሚሪሚር 3 እያሉ እስከ 12 ድረስ ይቆጥራሉ። እና ምንድን ነው ይሄ ትርጉሙም አባቶች እንደሚናገሩ 12ቱ የሐዋርያትን የሚወክልና ሌላው ደግሞ ወደ ፀሐይ ማየታቸው በወንፊት ማየታቸው ደግሞ ሰብአ ሰገልን የሚወክል እና የእነሱን ያ ኮከቡን ያገኙበትና ኢየሱስ ክርስቶስ የተወለደበት ጊዜን የሚያመለክት ነው። ያው ገና የኢየሱስ ክርስቶስ ልደት ነው እና ያንን ኮከቡ ተመርተው እንዳገኙትም የሚገልጽ ትውፊት ነው ማለት ይቻላል ይሚሪምር። እና ያው ከሚር ጋር ተያይዞ ወንዶችም የገና ጨዋታ ይጫወታሉ። በነገራችን ላይ ሰፊ መስክ ላይ የገና ጨዋታ ተጫውተው ምናምን ማታ ወደ ቤተሰብ ይመጣሉ። ከዛ ምንድን ነው የሚሆነው? ሴቶቹ የራሳቸው የሆነ ህብረት ይኖራቸዋል። ለ2 ሳምንት የሚዘልቅ ማታ ማታ አብረው ምግብ ከየቤታቸው እየያዙ እየመጡ በአንዷ ቤት በምታገባው በሚቀጥለው ታህሳስ ላይ ወይም ደግሞ ጥር ላይ በምታገባው ሴት ቤት ጨዋታ ይጫወታሉ እና ወንዶችም ደግሞ ከዛ መልስ መጥተው ይጫወታሉ። ተጫውተው ሲመሽ ወንዶች ይሄዳሉና ያንን ብዙ ጨዋታዎች አሉ፣ በዛ ብዙ መስተጋብሮች አሉና በጣም የሚደንቅ ባህል ነው ይሚሪምር።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን ከአቶ ዘጸአት ጋር የነበረን ቆይታ ይህን ይመስል ነበር። ሰዓት ይገድበናል እንጂ እንግዲህ እንደምታዩት እኔ ራሱ በጣም ተመስጬ እያዳመጥኩ ነበርና በሌላ ፕሮግራም እንግዲህ እንደዚሁ ተገባብዘን ሀሳብህን እንደምታጋራን ተስፋ እናደርጋለን። እዚህ ድረስ መጥተህ ይህንን እጹብ የሆነ ምልልስ ስላደረከን እጅግ አድርገን እናመሰግናለን። በዚሁ አጋጣሚ ማስተላለፍ የምትፈልገው ነገር ካለ እንግዲህ እድሉን ሰጥቻለሁ።
በመጀመሪያ እናንተን ይህንን እድል ሰጣችሁኝ እዚህ መድረክ ላይ ስለጋበዛችሁኝ በጣም አመሰግናለሁ። በመቀጠል ምንድን ነው ክስታኔ ቤተ ጉራጌ አካባቢ ላሉ ማህበረሰብ ወይም ደግሞ ለማህበራችን አባላት የማስተላልፈው ምንድን ነው፣ ባህላችንን ለኢትዮጵያ ሕዝብም ለባህልም ለዓለምም ማስተዋወቅ ይኖርብናል። የማህበሩ አባል በመሆን የድርሻችንን እንድንወጣ እላለሁ። እንደ ሀገርም እንደ አካባቢም ትልቅ ፋይዳ ስላለው ይህንን ባህል የሚዲያ አካላትም መንግስትም ትኩረት እንዲሰጡት አሳስባለሁ።
በዚሁ አጋጣሚ እስኪ እስከ ሳምንት መልካም ሳምንት በክስታኔ ጉራጌ ቋንቋ ለአድማጮቻችን በልልን። እስከ ሳምንት መልካም ሳምንት።
ሳምንት ድረስ ኬር አቅስሙና።
ክቡራትና ክቡራን አድማጮቻችን ፕሮግራማችን ይህን ይመስል ነበር። እስከ ሳምንት ሰናይ ሳምንት እያልን ሳምንቱን ጠብቀን እንመጣለን። መልካም ጊዜ፣ መልካም ቆይታ።